በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ዮም መስቀል ተሰባ፣ ዛሬ መስቀል ተከበረ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መስቀሉ በድጋሚ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የሰላም የፍቅር የአንድነት የበረከት በዓል ያድርግልን። ቃሉን የተናገረው ቅዱስ ያሬድ ነው። ዮም መስቀል ተሰባ፣ ዛሬ መስቀል ተከበረ። ትናንት እንዳየነው መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ የእኛን መከራ ተቀብሎ በአጭር ቁመት በጠባብ ደረት ተወስኖ ክፉዎች አይሁድ በዕለተ ዓርብ ሰቅለው ገለው ገለነዋል ብለው ነበረ። ነገር ግን መቃብር ክፈቱልኝ፣ ድንጋይ አንሱልኝ ሳይል በሞቱ ሞትን ደምስሶ ተነሳ። ሞትን ድል አድርጎ ተነሳ። ክርስቶስን ገድለው ክርስትናን ለማጥፋት አዎ የታመሙትን ስለፈወሰ፣ የሞቱትን ስላስነሳ፣ ለምጻሞችን ስላነጻ ተመቃኝተው በመስቀል ሰቅለው ገድለውት ነበር። ነገር ግን መቃብር ያላስቀረው ሞት ያላሸነፈው የነገስታት ንጉሥ የአማልክት አምላክ የጌቶች ጌታ መድኃኔ ዓለም በመስቀል ተሰቅሎ እምከመ ተላልኩ እምድር እስብ ሀቤ፣ አዎ በመስቀል ተሰቅዬ ከሰማይ ዝቅ ብዬ ከምድር ከፍ ብዬ በመስቀል ተሰቅዬ ሁሉን ወደ እኔ እስባለሁ ብሎ በወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረ በዮሐንስ ወንጌል ምዕራፍ 12 ቁጥር 32 ላይ ተጽፎ እንደምናገኘው ወደ እኔ እስበዋለሁ፣ ወደ እኔ አቀርበዋለሁ፣ አዎ ከእኔ ጋር አኖረዋለሁ ብሎ እንደተናገረ መድኃኒታችን ኢየሱስ ክርስቶስ በሞቱ ሞትን ድል አድርጎ ተነሳ። ጠላት አፈረ፣ ዲያብሎስ አፈረ። ጠላት ዲያብሎስንም በመስቀል ጠርቆ፣ ለዚህ ነው ሐዋርያው ቅዱስ ጳውሎስ በመስቀሉ ጥልን በመስቀሉ ገደለ ያለው። ጥል የተባለው ዲያብሎስ ነው። አዎ፣ ጥልን በመስቀሉ ገደለው። ወገብረ ሰላመ በደመ መስቀሉ፣ በመስቀል ላይ ባፈሰሰው ደሙ ሰላምን አደረገ። በመስቀል ላይ ባፈሰሰው ሰላምን ሰጠ ብሎ በቆላስይስ ምዕራፍ 1 ቁጥር 20 ላይ ሐዋርያው ቅዱስ ጳውሎስ እንደተናገረ በሞቱ ሞትን ድል አድርጎ፣ አዎ፣ በመስቀሉ ጠላት ዲያብሎስን ቀጥቅጦ ጠላት ዲያብሎስን ገድሎ የሰውን ልጆች የአዳምን ልጆች ሁሉ ነፃ አደረገ። ክብር ምስጋና ለእርሱ ይሁን። ወገኖቼ ትናንት እንዳየነው መስቀሉ ክርስቶስ የተሰቀለበት ደሙን ያፈሰሰበት ከዛ በፊት ብዙ ወንጀለኞች ይሰቀሉበት ይቀጡበት የነበረው ኢየሱስ ክርስቶስ እርግማኑን ሐዋርያው ቅዱስ ጳውሎስ በገላትያ ምዕራፍ 3 ቁጥር 13 ላይ እንደተናገረ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ እርግማን ሆኖ ከእርግማን ዋጀን ይላል። ከእርግማን ነፃ አደረገን። አዎ፣ ወንጀለኞች ይሰቀሉበት ነበር፣ ይቀጡበት ነበረ። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ይነገር ነበረ። አዎ፣ ከዛ እርግማን ተብሎ ከተነገረው ክርስቶስ ተሰቅሎ ግን ከእርግማን አዳነን፣ ነፃ አደረገን። ወገኖቼ ነፃ ወጥተናል። አዎ፣ መስቀሉ ዛሬ ነፃነታችን ነው። ነፃ የወጣንበት ነው። ዲያብሎስ የሞተበት ነው። ጠላታችን የሞተበት ነው። ጠላት ዲያብሎስ የሞተበት የተቀጠቀጠበት ነፃነታችን የታወጀበት ነው። ዛሬ ወገኖቼ ቅድም እንዳነሳነው ዮም መስቀል ተሰባ፣ ዛሬ መስቀል ተከበረ ያልንበት ምክንያት ለዚህ ነው። ዛሬ መስቀል ከፍ ከፍ አለ። ትናንት መስቀሉን የቀበሩ ሰዎች ዛሬም መስቀሉን ለመቅበር መስቀል እንዳይከበር፣ መስቀሉ እንዳይመሰገን፣ እግዚአብሔር እንዳይመሰገን ዛሬም መቅበር የሚፈልጉ ሰዎች አሉ። በዘመናችን ክርስትናው የሚደክም መስሏቸው፣ ክርስትናው የሚጠፋ መስሏቸው፣ ክርስትናው የሚደመሰስ መስሏቸው የሚደክሙ ሰዎች አሉ። በዘመናችንም አሁንም አሁንም ወገኖቼ። ስለዚህ እሌኒ ንግሥት ትናንት እንዳልኳችሁ ያን ፈተና አልፋ፣ አዎ እግዚአብሔር ስላገዛት ባለውለታዋን እግዚአብሔርን ከፊት ከፊት የቀደማትን ከመከራ ያወጣትን ከመከራ የጠበቃትን ከፈተና የጠበቃትን እግዚአብሔርን አዘከረች አዘከረች። ወገኖቼ በመከራ ጊዜ እግዚአብሔርን አስበን መከራውን ስናልፍ የምንረሳ ሰዎች አለን እኮ። ዘወር የምንል ጀርባችን የምንሰጥ ሲመቻችልን፣ ሁኔታዎች ሲመቻቹልን። ክርስትና የሚመቸው ወገኖቼ መከራ ነው።
ቤተ ክርስቲያን የሚመቻት መከራ ነው። ደስታ አይመቻትም። መስቀል ማለት በቁሙ መከራ ነው። መከራ መቀበል ነው። እኔን ሊከተል የወደደ፣ እኔን ሊከተለኝ የፈለገ መስቀሉን ተሸክሞ ይከተለኝ ነው ያለ። መከራ ይቀበል ማለት ነው። በመከራ ይምሰለኝ ማለት ነው። ኢየሱስ ክርስቶስ እንደዚህ አለ። ወገኖቼ፣ አዎ እኛ ክርስቲያኖች ክርስቶስን የምንመስለው መከራ ስንቀበል ነው። በመከራው ስንመስል ነው። ክርስቲያኖች ሆነን ስንገኝ ነው። እሌኒ ንግሥት አዘከረች፣ አሰበች። መከራውን ካለፈች በኋላ አዎ ነገሮች ሁሉ ተመችተውላታል። መከራውንም አለፈች። ነገር ግን አዘከረች። ይህን መከራ አልፌ አዎ የሰጠኸኝ ልጅ ሃይማኖቱን ጠብቆ ሃይማኖተኛ ሆኖ የአባቱን መንግስት ተረክቦ ክርስትናን ተቀብሎ አዎ ለንግስና ቢበቃ፣ ለክርስትና ሕይወት ቢበቃ፣ ልጄ ቢጠመቅ፣ አዎ ወደ አገሬም ብመለስ አምላኬ ፈጣሪ ኢየሱስ ክርስቶስ ለዓለም ድህነት ደሙን ያፈሰሰበትን፣ ስጋውን የቆረሰበትን፣ የተሰቀለበትን አይሁድ ተመቀኝተው ጉድጓድ ቆፍረው የቀበሩትን ክርስትና አወጣለሁ፣ የቀበሩትን መስቀል አወጣለሁ፣ የቀበሩትን መድኃኒት አወጣለሁ ብላ የተሳለችውን ስለት አዘከረች። ሁኔታዎች ተስተካከሉ። ስለቷን ሰማ። የሁላችሁን ስለት ይስማላችሁ ወገኖቼ። አዎ የሁላችንን ስለት ይስማልን እግዚአብሔር። ልመናዋን ሰማ ወገኖቼ። እንባዋ ታብሶ ያን ሁሉ መከራ አልፋ ከዛም በኋላ ነበረ እንግዲህ ልጇ ቆስጠንጢኖስ አደገ። ሃይማኖቷን እያስተማረች እየነገረች እያስተማረች እየመከረች አሳደገችው። ልጇ ቆስጠንጢኖስ በ20 ዓመቱ አዎ የአባቱን መንግስት ተረከበ። ልጇ በ20 ዓመቱ ተጠመቀ። በኒቅያ 318ቱን ሊቃውንት ሰበሰበ። ዲዮቅልጥያኖስ የተባለ ጨካኝ አረመኔ ክርስቲያኖችን እያሰደደ በክርስቲያኖች ላይ አዋጅ አውጥቶ አብያተ ክርስቲያናት ይዘጉ፣ አብያተ ጣዖታት ይከፈቱ ብሎ ቤተ ክርስቲያን ላይ አዋጅ ያወጀ፣ በክርስቲያኖች ላይ አዋጅ ያወጀ ጨካኝ አረመኔ ንጉሥ ነበረ። አዎ ክርስቲያኖች በቀን እየተገደሉ ከስራ እየተባረሩ የአምልኮት ቤታቸው እየተዘጋ ቤተክርስቲያን የአምልኮ ቦታዎቻቸው እየተቃጠሉ እየነደዱ መጻሕፍት በእሳት እየተቃጠሉ ወገኖቼ የዛሬውን መከራ ስናስብ ወደኋላ ሂደን ቤተ ክርስቲያን ያሳለፈችውን መከራ፣ ክርስቲያኖች ያሳለፉትን መከራ ማዘከር ያስፈልጋል። ዛሬ ላይ ቁመን በክርስትናችን ጠንካሮች እንድንሆን አባቶቻችን ያሳለፉትን መከራ ወደኋላ መለስ ብለን ማየት ይኖርብናል። ወገኖቼ ምን አይነት መከራ አሳለፉ ስንል ዲዮቅልጥያኖስ በክርስቲያኖች ላይ ያወጀውን እነግራችሁና ቆስጠንጢኖስ የእሌኒ ልጅ እሱ የዘጋቸውን አብያተ ክርስቲያናት ከፍቶ እሱ የከፈታቸውን አብያተ ጣዖታት ደግሞ እንዴት እንደዘጋ እናያለን። ዲዮቅልጥያኖስ ክርስቲያኖችን የጠላባቸው ምክንያቶች ይላል። በ296 ዓመተ ምህረት ከፋርስ ጋር ባደረገው ጦርነት ለመሸነፍ ምክንያት ናቸው በማለት የአባ ገማያስ አለመታመን፣ ሁለተኛ የአባ ገማያስ አለመታመን፣ ገማያስ ማለት ኦርቶዶክሳዊ ነገር ግን እንደ ዛሬው ፖለቲከኞች ፖለቲካውና ሃይማኖትን እያደባለቁ የሃይማኖት መሪዎችን ፖለቲከኞች አድርገው ሽባ አድርገው እንዳይናገሩ፣ እንዳይመሰክሩ፣ በአደባባይ ወጥተው እንዳይናገሩ እያደረጉ ያሉት በዛን ጊዜም የነበረ ፖለቲካ ነው። ነገር ግን በዛን ጊዜ የነበሩት አባት ግን ሊቀበሉ አልቻሉ፣ ሊንበረከኩ አልቻሉ። ሶስተኛ በመልኩ ላስቀረጸው ጣዖት አንንበረከክም፣ አንሰግድም በማለታቸው በሮም ያሉ ክርስቲያኖች በመጀመሪያው አዋጅ ባለማመናቸው አዋጁን በአዋጅ ለውጠው ሁለተኛው አዋጅም እንደዚህ ይላል። በክርስቲያኖች ላይ የታወጀው አዋጅ፣ ልብ በሉ ወገኖቼ፣ በክርስቲያኖች ላይ የታወጀው አዋጅ መከራ መስቀል የሚባለው ይሄ ነው። የክርስቲያኖች መከራ መስቀል። ለምንድን ነው ይህ ሁሉ አዋጅ የታወጀባቸው ስንል ክርስቲያኖች ስለሆኑ ነው። መስቀል ከአንገታቸው ስላለ፣ የክርስትና ስም ስላላቸው፣ ክርስቲያን ስለተባሉ፣ የእግዚአብሔር ልጆች ስለተባሉ ብቻ ነው። ሌላ ነገር የለም። ሌላ ወንጀል የሰሩት ነገር የለም ወገኖቼ። ስለዚህ የመጀመሪያው በክርስቲያኖች ላይ የታወጀው አብያተ ክርስቲያናት በሙሉ እንዲደመሰሱ፣ አብያተ ክርስቲያኖች በሙሉ እንዲደመሰሱ ይላል የመጀመሪያው አዋጅ። ሁለተኛው ክርስቲያኖች እርስ በርሳቸው እንዳይገናኙ ማዕቀብ የተደረገው ተመልከቱ። የመጀመሪያው አብያተ ክርስቲያናት፣ የአምልኮ ቦታዎች፣ ክርስቲያኖች የሚያመልኳቸው ቦታዎች በሙሉ እንዲደመሰሱ፣ እንዲቃጠሉ፣ እንዲፈርሱ፣ መጻሕፍቶቻቸው እንዲቆነጻጸሉ፣ አብያተ ክርስቲያኖቻቸው እንዲዘጉ። ሁለተኛው ክርስቲያኖች እርስ በርሳቸው እንዳይገናኙ። ሶስተኛው ስለ ክርስትና ሃይማኖት የሚናገር መጽሐፍ በሙሉ እንዲቃጠሉ፣ የሚናገሩ መጻሕፍት በሙሉ እንዲቃጠሉ የሚል። አራተኛው የቤተ ክርስቲያን ንብረት የሆነው ሁሉ እንዲወረስ፣ ልብ በሉ፣ እንዲወረስ። አምስተኛው ማንኛውም የሮም ዜጋ ክርስቲያን ከሆነ ከመንግስት ስራ እንዲታገድ። አያችሁ? አዎ። ስድስተኛ ባሮች ክርስትናን ከተቀበሉ ነፃ የመውጣት መብት እንደማይኖራቸው። ሰባተኛ ክርስቲያኖችም ምንም ሕጋዊ ምክንያት ቢኖራቸው የመከሰስ መብት እንደማይኖራቸው፣ ስለ መብታቸውም መከራከር አይችሉም የሚሉ ነበሩ ይላል። እነዚህን ነገሮች ሁሉ በክርስቲያኖች ላይ ያወጀ ጨካኝ አረመኔ ዲዮቅልጥያኖስ የሚባል ሰው ነበር። ልብ በሉ ክርስቲያኑ፣ ይህ ዘመን አልፎ ይህ ጊዜ አልፎ ነበረ እሌኒ ንግሥት የተነሳችው። አዎ፣ በዚህ 300 ዓመት ውስጥ እነዚህን ሁሉ ያስተናገዱ ክርስቲያኖች ይህ ዘመን ሁሉ ያለፈበት ነበር። ዲዮቅልጥያኖስ በክርስቲያኖች ላይ በክርስትና ላይ እንደዚህ ያለ አዋጅ አውጆ ክርስቲያኖችን ያሰቃየ ነበረ፣ ጨካኝ አረመኔ ነበረ ይላል። አዎ፣ እግዚአብሔር ሰው አለው። እግዚአብሔር ምክንያት አለው። ወገኖቼ እግዚአብሔር የተደበቁ ሰዎች አሉት፣ የራሱ ሰዎች አሉት። እግዚአብሔር ሰው አስነሳ። በዚች ምክንያት፣ በዚች ምስኪን ሴት ምክንያት እንባዋን አብሶ ስዕለቷን ሰምቶ እግዚአብሔር የተቀበረው እውነት፣ የተቀበረው መድኃኒት፣ የተቀበረው መስቀል እንዲወጣ ምክንያት ፈለገ እግዚአብሔር። ይሄ ጊዜ አልፎ ክርስቲያኖች በዚህ መከራ አልፈው የሚሰደዱት ሲሰደዱ፣ የሚገደሉት ተገድለው፣ መጻሕፍቶቻቸው ተቆነጻጽለው ተቃጥለው፣ አብያተ ክርስቲያናት ተዘግተው እንዲሁ ነው እያሉ የእሌኒ ንግሥት ልጅ ቆስጠንጢኖስ ተነሳ፣ አደገ፣ ለአካለ መጠን ደረሰ። የአባቱን የቁንስጣን ክፍለ ግዛት ተቆጣጠረ። መላዋን ሮምን ተቆጣጠረ። ከዛስ በዚህ ጊዜ ነበረ እሌኒ ንግሥት ልጇን እንዲጠመቅ፣ ልጇን ያጠመቀው ተፍጻሜተ ሰማዕት ቅዱስ ጴጥሮስ ነው። ከ318ቱ ሊቃውንት አንዱ ነው። አዎ፣ ቆስጠንጢኖስ ቀርነ ሃይማኖትን ያጠመቀው የእሌኒን ልጅ ቆስጠንጢኖስን ያጠመቀው ቅዱስ ጴጥሮስ ተፍጻሜተ ሰማዕት ነው። ልጇ ክርስትና ተነሳ፣ በ20 ዓመቱ ተጠመቀ፣ ሙሉ በሙሉ ንግስና ያዘ። ከዚህም በኋላ ክርስቲያኖች ስደት፣ መከራ፣ እንግልት እንዲቆም አዋጁን በአዋጅ ደግሞ እንዲመለስ አደረገ። ወገኖቼ ክብር ምስጋና ለእርሱ ይሁን። ወገኖቼ የዛሬ እንግልት፣ የዛሬ ፈተና፣ የዛሬ መታረድ ነገ የለም፣ ነገ የለም። ወገኖቼ ስለዚህ ቆስጠንጢኖስ እስቲ ለቤተ ክርስቲያን ደግሞ ለክርስቲያኖች ያደረገውን እናያለን ማለት ነው በትንሹ። ዲዮቅልጥያኖስ ክርስቲያኖችን በክርስቲያኖች ላይ ያደረገውን መከራ ያወጣውን መመሪያ በትንሹ አይተናል። ወደ ነገረ መስቀሉ እንመለሳለን።
ነገር ግን ልጇ የእሌኒ ልጅ ቆስጠንጢኖስ ደጉ ንጉሥ፣ የዋሁ ንጉሥ፣ አዎ ክርስቶስ ያከበረው ንጉሥ ለቤተ ክርስቲያን የሰጠውን መብት ደግሞ እናያለን ማለት ነው። ዲዮቅልጥያኖስ ያዘጋቸውን አብያተ ክርስቲያናት በሮም ግዛት የሚገኙ ክርስቲያኖች እንደ ማንኛውም ሃይማኖት ተከታዮች ሃይማኖታቸው በሚያዘው ቀኖናና ሕግ አምልኮታቸውን ለመግለጽ ይችላሉ ብሎ አዋጁን በአዋጅ መለሰ። ሌላው ባለፉት ዘመናት ይሰራበት የነበረው ክርስቲያኖችን የሚቃወም የማውገዝ ሕግ ከዛሬ ጀምሮ የተሻረ ነው ብሎ አዋጅ አወጣ። ሌላው ክርስቲያኖች የአምልኮ ቦታ መስሪያ ቢያስፈልጋቸው በነፃ እንዲሰጣቸው ብሎ አዋጅ አወጣ። ተመልከቱ ወገኖቼ፣ ክርስቲያኖች የእምነት ቦታ ቤተክርስቲያን መስሪያ ቦታ ቢጠይቁ መንግስት በነፃ እንዲሰጣቸው የሚል አዋጅ ወጣላቸው። አዎ ሌላው ያለ አግባብ ለተወሰዱባቸው ንብረቶች ካሳ የመጠየቅ መብት አላቸው የሚሉ እነዚህን የመሰሉ ነገሮችን ንጉሥ ቆስጠንጢኖስ አወጣ። አዎ እነዚህ ብቻ አይደሉም። ቆስጠንጢኖስ ለቤተ ክርስቲያን የሰጣቸው መብቶች ይላል። ልብ በሉ። ይህ በክርስቲያኖች ላይ ሲደረግ የነበረውን አዎ መብታቸው ተገፎ በሀገራቸው ላይ ስደተኞች ሆነው ዛሬ በሀገራችን በአንዳንድ ቦታዎች እየተደረገ ያለው ተመልከቱ። ኢትዮጵያ ላይ ተወልዶ አድጎ 50 ዓመት 60 ዓመት ኑሮ ዛሬ ስደተኛ አገሩ ላይ ባደገበት ሀገር እትብቱ በተቆረጠበት ሀገር ስደተኛ ማደሪያ የሌለው ሀብቱ ተቀምቶ ገንዘቡ ተቀምቶ ክርስቲያን ስለሆነ ብቻ ሌላ ኃጢአት እኮ የለውም ወገኖቼ፣ ሌላ ኃጢአት የለውም፣ ሌላ በደል የለውም። ክርስቲያን ስለሆነ ብቻ የሚሰደድበት አገር ሆና እያየናት ነው። ዳግማዊ ዲዮቅልጥያኖስ ኢትዮጵያ ላይ እየታየ ነው። አዎ ዳግማዊ ዲዮቅልጥያኖስ አዋጅ እያየን ነው፣ እየሰማን ነው። ግን ቆስጠንጢኖስ ይመጣል። የቆስጠንጢኖስ አዋጅ ይመለሳል። ክርስቲያኖች ተስፋ አትቁረጡ። ቆስጠንጢኖስ ለቤተ ክርስቲያን የሰጣቸው መብቶች ይላል። አንደኛ በ313 እና በ315 በወጣው መንግስታዊ መግለጫ መሰረት ቤተ ክርስቲያን ከግብር ነፃ ትሁን የሚል ነበር። አዎ ቤተ ክርስቲያን ለመንግስት ግብር አትከፍልም ነፃ ብሎ አዋጅ አወጀ። ይህ ነፃነት እስካሁን እስከ ቅርብ ጊዜ ድረስ ነበር። አሁን እንጃ እንግዲህ አሁን መብቷ ሁሉ መሬቷ ሁሉ እየተቀማ ነው። በዓል የምታከብርባቸው ቦታዎች ሁሉ እየተቀሙ ነው። ከአንዳንድ ቦታዎች የምናየው። ሁለተኛ ከመንግስታት ገቢ ሁሉ ለቤተ ክርስቲያንም የተወሰነ ድርሻ አላት። አስራት በኩራት ማለት ነው። ከመንግስታት አስራት በኩራት መንግስታት ይከፍሉ ነበር፣ ነገስታት ይከፍሉ ነበር፣ ድርጎ ይሰጡ ነበር። እንዲያውም ሲሶ መንግስት የሚባል በዚህ ጊዜ የተመሰረተው ለቤተ ክርስቲያን ቆስጠንጢኖስ ለቤተ ክርስቲያን የሰጣቸው መብቶች። ሶስተኛ ከጌታ ትንሣኤ ጀምሮ በክርስቲያኖች ዘንድ ትከበር የነበረችውን ዕለተ ሰንበት በ321 ዓመተ ምህረት የክርስቲያኖች የበዓል ቀን እንድትሆንና በግዛቱ ውስጥም ስራ እንዳይሰራባት አዋጅ አወጀ። ዕለተ ሰንበት እንድትከበር በትንሣኤ ብቻ የምትከበር የነበረችው ዕለተ ሰንበት በየሳምንቱ ዕለተ ሰንበት እንድትከበር፣ የክርስቲያኖች በዓል እንድትሆን፣ ዓለም አቀፍ በዓል እንድትሆን ብሎ ያወጀ እስካሁንም ድረስ እየተከበረች ያለች በንጉሥ ቆስጠንጢኖስ ነው። በ318ቱ ሊቃውንት ይህን አዋጅ የሰጠ ንጉሥ ቆስጠንጢኖስ ነው ለቤተ ክርስቲያን። ሌላው አራተኛው የሚሞቱ ምዕመናንን ንብረት እንደፈቀደላቸው ወይም እንደ ኑዛዜያቸው ለቤተ ክርስቲያን የማውረስ መብት ተሰጣት ይላል። ክርስቲያኖች ሲሞቱ ሀብታቸውን ንብረታቸውን ለቤተ ክርስቲያን አውርሰው እንዲሞቱ እንደ ኑዛዜያቸው፣ ያ እንደ መብት ሳይሆን እንደ ኑዛዜያቸው እንዲሰጡ የሚሉ ነገሮች ናቸው። አምስተኛውና የመጨረሻው በ321 ዓመተ ምህረት በክርስቲያኖች መካከል ለሚነሱ ወንጌል ነክ ባልሆኑ ጉዳዮች ወይም ጥሎች ለኤጲስቆጶሳት የዳኝነት ስልጣን በራሷ እንድትዳኝ ቤተክርስቲያን በራሷ አሁን ፍርድ ቤት አላት። የራሷ ፍርድ ቤት አላት። አልተሰራበትም እንጂ የራሷ መብት አላት። እነዚህ ነገሮች እነዚህ መብቶች ሁሉ በንጉሥ ቆስጠንጢኖስ የወጡ መብቶች ናቸው ወገኖቼ። አዎ ይህ ንጉሥ ይህን ነበረ ልጇ በ20 ዓመቱ እንደነገሰ እነዚህን ነገሮች የሰራው። ቤተ ክርስቲያን የተነጠቀችውን መብት፣ ክርስቲያኖች እየተሰደዱ እየታረዱ ቤተ ክርስቲያኖች እየተቃጠሉ የነበሩትን ቅድሚያ አዎ ይህንን ሰርቶ ነበረ። ከዚህ በኋላ ነበረ እሌኒ ንግሥት ነገረ መስቀሉን እኔ እኮ ስለታለኝ ልጄ ነገረ መስቀሉን ኢየሩሳሌም ወርጄ ከዚህ የተሻለ ጊዜ የለኝም። አዎ እግዚአብሔር ስለቴን ሰምቶ ነገሮችን ሁሉ አመቻችቶልኛል። ስለዚህ መሄድ አለብኝ መውረድ አለብኝ አለች። ኢየሩሳሌም በዛን ጊዜ በአሕዛቦች ተወራለች። የክርስትና ቦታዎች ሁሉ ተወረዋል። ስለዚህ ምድረ በዳ ሆናለች። ኢየሩሳሌም ወረደች ንግሥት እሌኒ። አዎ በ319 አካባቢ ገደማ ወረደች፣ ኢየሩሳሌም ወረደች። የጌታዬ ኢየሱስ ክርስቶስ ግማደ መስቀል ከእሷ ጋር የሚሄዱ ከፊት ከፊት የሚበሩ ከኋላ የሚከተሉ በግራ በቀኝ የሚያጅቡ አዎ ኃያላን ወታደሮችን አዘጋጀ። አዎ የሚያስፈልጋትን ነገር ሁሉ አዘጋጀላት ንጉሥ ቆስጠንጢኖስ። እናቴ ምን ላድርግልሽ? የማይሆን ነገር የለም። ስለዚህ የፈለግሽውን ሁሉ ጠይቂ ይደረግልሻል አላት። ገሰገሰች፣ ወደ ኢየሩሳሌም ገሰገሰች። መስቀሉ የተቀበረበትን ጌታችን መድኃኒታችን ኢየሱስ ክርስቶስ አዎ ዓለምን ለማዳን በዚህ ሀገር በዚህ ቦታ ተሰቅሎ ምቀኞች አይሁድ ሰቅለው ገለውት፣ አዎ ሞትን በሞቱ ድል አድርጎ የተነሳውን ጌታ ኢየሱስ ክርስቶስ የተሰቀለበትን መስቀል አይሁድ በምቀኝነት እንደገና ቀብረውታል። አዎ ተአምር እየሰራ ሙት እያስነሳ ለምጻም እያነጻ ተአምር እያደረገ ሲያዩት ቅናት ሞላቸው። በቅናት ጉድጓድ ቆፍረው ጉድጓድ ውስጥ ቀብረውታል። እሱ ብቻ አይደለም፣ እነዛ አብረው የተሰቀሉት ወንበዴዎቹንም መስቀል ቀብረውታል። ስለዚህ በአጠቃላይ በኢየሩሳሌም በአይሁዶች አዋጅ የታወጀው የቤቱን ጉድፍ የቤቱን ቆሻሻ እዛ ቦታ ላይ፣ አዎ፣ ከከተማው ወጣ ያለ ነው ቦታው፣ እየወሰዳችሁ እንድትደፉ፣ የማይደፋ ሰው ካለ ቤቱ ይዘረፋል፣ እሱም ይቀጣል የሚል አዋጅ ነበር የታወጀው። ይህ አዋጅ ስላለ ማንኛውም ሰው ቆሻሻውን ወስዶ እዛ ቦታ ላይ ይደፋዋል። ስለዚህ ሶስት ተራራ ተከመረ። እንግዲህ ከ300 ዓመት በላይ ተመልከቱ፣ ቆሻሻ ሲከመርበት ትላልቅ ተራራ ሆኗል። ኢየሩሳሌም ሄዳ ንግሥት እሌኒ መስቀሉ የተቀበረበትን መፈለግ ጀመረች። ነገር ግን የሚነግራት ሰው አላገኘችም። አንደኛ ዘመኑ ረጅም ነው፣ ጊዜው ረጅም ነው። 300 ዓመት ዘመን የሚኖሩ ሰዎች አታገኝም። ነገር ግን አዎ ሽማግሌዎች ከአባቶቻቸው የሰሙትን ጥናት ያደረጉትን አዎ ሽማግሌዎቹ ያውቃሉ በሚል ሽማግሌዎችን እየያዘች እያሰረች እየጠየቀች ነገር ግን ፍንጭ አላገኘችም ይላል። ፍንጭ አላገኘችም። የሚነግራት ሰው አጣች። ተስፋ አልቆረጠችም። መጠቀም ባለባት መውሰድ ባለባት እርምጃ ሁሉ እየወሰደች ሽማግሌዎችን እያሰረች እየቀጣች እያስፈራራችም እያታለለችም አዎ። ስለዚህ በጥበብ ጥበብ በተሞላ ነገር ነገረ መስቀሉን ፈለገች። አሁንም ልታገኝ አልቻለች። አንድ ሽማግሌ ኪራኮስ የሚባል ሽማግሌ፣ አዎ የዕድሜ ባለጸጋ፣ እሱን ያዘች፣ እንዲነግራት ያዘችው። አዎ ስትጠይቀው፣ ስታታልለው፣ የተለያየ ነገር ስትፈትነው ስትለው ፍንጭ ሰጣት። አዎ ሌሎች ብዙ ታሪክ ጸሐፊዎች ኪራኮስ ብለዋል፣ መልአክ ነገራት ብለዋል፣ ብዙ ነገር ብለዋል። ይሁን ኪራኮስ ከነዚህ ሶስት ተራሮች አንዱ እንደሆነ ይነገረናል። ሲነገረን ነው ያደግነው። አዎ ስለዚህ አይሁድ በምቀኝነት እዛ ወስደው እንደቀበሩ ይነገረናል። ቆሻሻ እንድንደፋ አዎ ወላጆቻችን ይነግሩን ነበረ። ስለዚህ ከነዚህ ሶስት ተራሮች አንዱ ሳይሆን አይቀርም አላት ይላል። ከዛም በኋላ እሌኒ ንግስት አዎ ወደ እግዚአብሔር ጸለየች፣ ወደ አምላኳ ጸለየች። ወገኖቼ ወደ ፈጣሪዋ ጸለየች። ቆራጥነት ይህ ነው ወገኖቼ፣ ክርስትና ይሄ ነው። መስቀሉን መፈለግ። መስቀል ወገኖቼ ሰላም ነው። መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ኃይላችን ነው። መስቀል አርማችን ነው። በተለይ ወገኖቼ እኛ ኢትዮጵያውያንማ አዎ እንደ ባህልም አድርገን ሃይማኖታችን እኮ መገለጫችንም ነው። አዎ ኢትዮጵያውያን ሴት እህቶቻችን፣ ሴት ልጆቻችን ግንባራቸው ላይ፣ እጃቸው ላይ፣ አንገታቸው ላይ መስቀል ነው። ዛሬ ዛሬ እየቀረ ምናልባት እንደ ነውርም እየተቆጠረ እንደ ኋላ ቀርነትም እየተቆጠረ እንጂ በገጠሩ አካባቢ ስንሄድ እኮ ግንባራቸው ላይ መስቀል ነው የሚሳሉት። መስቀል ነው ጥቁራት የሚያደርጉት። በግንባራቸው ላይ፣ በጉንጫቸው ላይ፣ በደረታቸው ላይ፣ በእጃቸው ላይ ይነቀሱታል በመስቀል ምልክት ልብሳቸው የሚለብሱት። አዎ እንዲያውም እየጠፋ ነበር። አሁን ደግሞ እግዚአብሔር አስነስቶት ወጣቱን የባህል አለባበስ፣ አዎ ልብሳችን መገለጫችን ነው። ራሱ መስቀል እኮ ነው ወገኖቼ፣ መስቀል እኮ ነው የሚለበሰው። አዎ ወጣቱ መስቀል አንገታችን ላይ ያለው መስቀል፣ አዎ ለኢትዮጵያውያን መስቀል እንደ ሌሎቹ ሳይሆን መስቀሉ ኃይላችን ነው፣ አርማችን ነው፣ የእምነታችን መገለጫ ነው ወገኖቼ። ያለ መስቀል እስቲ ወገኖቼ መስቀል ማንጠቀምበት ምን አለ? ስንተኛ አማትበን ነው፣ ጸልየን ነው። ስንነሳ አማትበን ነው፣ ጸልየን ነው። መንገድ ስንወጣ አማትበን ነው፣ ጸልየን ነው። ወደ ቤት ስንገባ አማትበን ነው። ውሃ ስንጠጣ አማትበን ነው። ማዕድ ስንቆርስ አማትበን ነው። ማዕድ በልተን ስንጨርስ አማትበን ነው። መስቀል ማንጠቀምበት ጊዜ መቼ አለ? ልብ በሉ። መስቀል ለእኛ ለክርስቲያኖች የተሰጠን ጸጋ ነው፣ ሀብታችን ነው፣ አርማችን ነው፣ የእምነት መገለጫችን ነው። ይህን ነበረ እሌኒ ንግስት የፈለገችው ወገኖቼ። እሌኒ ንግስት ወደ እግዚአብሔር ጸለየች፣ የእግዚአብሔር መልአክ ተገለጸላት ይላል። አዎ የእግዚአብሔር መልአክ ተገለጸላት፣ አነጋገራት። እሌኒ ንግስት አላት፣ ልመናሽን ሰምቻለሁ፣ ድካምሽን አይቻለሁ፣ ልመናሽን ሰምቻለሁ፣ ድካምሽን አይቻለሁ፣ እንባሽን ላብስ መጥቻለሁ፣ ለጥያቄሽ መልስ ልሰጥ መጥቻለሁ። ከእግዚአብሔር የተላከው መልአክ። አዎ ከነዚህ ሶስት ተራራዎች የክርስቶስ መስቀል ለዓለም ድህነት ደሙን ያፈሰሰበት ስጋውን የቆረሰበት ከነዚህ ሶስት ተራሮች ለመለየት ደመራ አስደምሪ። ደመረ ዛሬ የሚደመረው ደመራ አስደምረሽ አስለኩሰሽ ደመራው ላይ ዕጣን ጨምሪበት። ያ ዕጣን ምልክት ይሰጥሻል። ወደ ሰማይ ጭሱ ወጥቶ መጥቶ ተራራው ላይ ይሰግዳል። የትኛው ተራራ ላይ እንደሚሰግድ፣ የትኛው ተራራ ላይ ምልክት እንደሚሰጥ በዚህ ታገኛለሽ አላት የእግዚአብሔር መልአክ። መልስ ሰጣት ወገኖች። ለጥያቄዋ መልስ አገኘች። ለጥያቄያችን እግዚአብሔር መልስ ይስጠን ወገኖቼ። አዎ ስለዚህ ትናንት ከመነሻችንም ለዚህ ነው ወገኖቼ ሰገደ ጢስ ያለው ቅዱስ ያሬድ። ሰገደ ጢስ በጎልጎታ መስቀሉ ከተቀበረበት ጢሱ ደመራው ላይ የተጨመረው ዕጣን ጨሰ፣ ወደ ሰማይ ወደ ሰማይ ተጉለጎለለ፣ ወደ ሰማይ ወጣ፣ ወደ ሰማይ ጨሰ። ወደ ሰማይ ወጥቶ ወደ ሰማይ ከደረሰ በኋላ መጥቶ ጌታ ኢየሱስ ክርስቶስ የተሰቀለበት መስቀል ከተቀበረበት መጥቶ ሰገደ ይላል። ሰገደ ጢስ። አዎ የዕጣኑ ጭስ በጎልጎታ ሰገደ ያለው ለዚህ ነው። በጎልጎታ ሰገደ። አዎ አይሁድ ዘደፈኑ አይሁድ የቀበሩት ዕፀ መስቀል እነሆ ዛሬ ተገኘ የተባለው ለዚህ ነው ወገኖች። ደመራ አስደመረች፣ ደመራው ተደመረ።
ዕጣን ጨመረችበት፣ አስጨመረች። ከዛስ እሳት አስለኮሰች። እሳት ተለኮሰ። ጭሱ ወደ ሰማይ ወጣ። ወደ ሰማይ ወጥቶ አሁን መልአከ እግዚአብሔር እንደነገራት መጥቶ እዛ ተራራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ከተቀበረበት መስቀል ላይ መጥቶ ሰገደ። ምልክት ሰጠ። ምልክት አገኘች፣ አረጋገጠች። ከእግዚአብሔር አረጋገጠች። አዎ። ስለዚህ በ16 መስከረም 16 ደመራ አስደምራ እሳት አስለኩሳ ዕጣን ጨምራ ጭሱ ወደ ሰማይ ወጥቶ ተመልሶ መጥቶ የሰገደበት ምልክት የሰጠበት ምልክት ያገኘችበት ነው። በ17 ቁፋሮ ያስጀመረችበት ነው ወገኖቼ። በ17 መስከረም 17 16 ምልክት ካገኘች በኋላ መስከረም 17 ቁፋሮ አስጀመረች። ቁፋሮ በ17 መስከረም 17 ተጀምሮ መጋቢት 10 ነው መስቀሉ የወጣው። ክብር ምስጋና ለእርሱ ይሁን ወገኖቼ። መስቀሉ ወጣ፣ የተቀበረው ወጣ። አዎ አይሁድ ምቀኞች የቀበሩት ወጣ። ያን ነገር ተመልከቱ። ጾም ስለሆነ መስከረም ላይ እንዲከበር የተደረገውም ለዚህ ነው። የመስቀል በዓል በድምቀት መስቀል በዓል መስከረም ላይ እንዲከበር ሊቃውንት የወሰኑትም ለዚህ ነው። አብይ ጾም ስለሆነ መጋቢት 10 ሁልጊዜም ጾም ላይ ነው የሚውለው። ጾም ላይ ስለሚውል በዕለቱ በቅዳሴ በዕለቱ በዓሉን በማሰብ ይከበራል። ነገር ግን በደመቀ ስነ ስርዓት እንዲከበር የተደረገው መስከረም 17 ቁፋሮ ያስጀመረችበት፣ ደመራ ያስደመረችበት፣ ምልክት ያገኘችበት ዕለት በደማቅ ስነ ስርዓት እንዲከበር መስከረም 16 ጀምረን መስከረም 17ንም መስከረም 16ንም እናከብራለን ማለት ነው። ደስ ይበላችሁ ወገኖቼ። ክርስትና ይሄ ነው። ስለዚህ ስለ ነገረ መስቀሉ ስናስብ አሁን ዛሬ ወገኖች እኛ እንደ እሌኒ መስቀሉን ፈልገን ጉድጓድ አንቆፍርም። አዎ ዛሬ ሁላችንም መስቀሉ ከልባችን ነው ያለው። ልባችንን መቆፈር ነው ዛሬ። እያንዳንዱ ክርስቲያን ልቡን ሊቆፍር ይገባል። አዎ መስቀሉን ከልቡ ላይ ሊስለው ይገባል። በጀርባው ላይ ሊሸከመው ይገባል። መስቀል ትዕግስት ነው። መስቀል ፍቅር ነው። መስቀል እኮ ፍቅር ነው ወገኖቼ። በመስቀል እኮ ነው ጲላጦስና ሄሮድስ ጠበኞች ለመጠፋፋት ለመገዳደል የሚፈላለጉ ለዘመናት ረጅም ጊዜ የሚፈላለጉ የነበሩ ነገስታት፣ ኃያላን ነገስታት መስቀል ላይ ግን አንተ ፍረድ አንተ ፍረድ ተባባሉ ይላል። ክርስቶስን ለመስቀል አያችሁ ወገኖቼ፣ ክርስቶስን ለመስቀል አንተ ፍረድ አንተ ፍረድ ተባባሉ። የዮሐንስ ወንጌል ምዕራፍ 19 ከቁጥር 1 ጀምራችሁ አንብቡ። አንተ ፍረድ አንተ ፍረድ ተባባሉ። ለምን? መስቀሉ እርቅ ነዋ፣ ሊያስታርቅ ነዋ የመጣው። የተጣሉትን ሊያስታርቅ ነው የመጣው ክርስቶስ የመጣው። ስለዚህ መስቀሉ ሰላማችን ነው። መስቀሉ ትዕግስት ነው። ትዕግስትን ነው የምንማረው። ክርስቶስ መስቀል ላይ ሆኖ ምንድን ነው ያስተማረን ወገኖቼ? ትዕግስትን እኮ ነው። ዛሬ ቤተ ክርስቲያናችን ትዕግስትን ነው የምታስተምር። እየተቃጠለች ትዕግስት የምታስተምር፣ ያቃጠሉትን ሰዎች ትዕግስተኞች እንዲሆኑ በትዕግስት የምትጠብቅ የምትጸልይ። መስቀል ላይ የተማርነው ይሄ ነው ወገኖቼ። እየሰቀሉት እየገረፉት አይደለም እንዴ? የሚያደርጉትን አያውቁምና ይቅር በላቸው አባት ሆይ።
ክርስቶስ መስቀል ላይ ያስተማረን ይህን ነው ወገኖቼ። መስቀል ሰላም ነው። መስቀል ፍቅር ነው። መስቀል አንድነት ነው። መስቀል ትዕግስት ነው። መስቀል ሕይወት ነው። መስቀል አርማ ነው። መስቀል የድህነታችን አርማ ነው ወገኖቼ። መስቀል የነፍሳችን መድኃኒት ነው። የነፍሳችን መድኃኒት ነው። መስቀል ጠላት ዲያብሎስ የተቀጠቀጠበት ነው። ዲያብሎስን ዛሬ የምንቀጠቅጠው በመስቀል ነው ወገኖቼ። ስለዚህ መስቀሉን በልባችን እንሳለው። አዎ ደመራ ለመደመር ወገኖቼ፣ አሁን ዛሬ እኛ እንደ እሌኒ ኢየሩሳሌም የምንሄድበት አይደለም። ተቀብሯል ብለን የምንፈልገው አይደለም። ዛሬ መስቀሉ በልባችን ነው ያለው። መስቀሉ ዛሬ በጀርባችን መሸከም አለብን። ክርስቲያኖች በያላችሁበት ሁሉ መስቀሉ ከእናንተ ጋር አለ። መስቀሉን አትካዱት። መስቀሉን ተሸከሙ። የክርስቶስን መከራ መስቀል፣ የክርስቶስን መከራ ለአንቺ የከፈለልሽ ለአንተ የከፈለልህን መከራ ባሰባችሁ ቁጥር መስቀሉ ከእናንተ ጋር አለ። አዎ በአረብ ሀገር ያላችሁ ዛሬ ይህን በዓል ተሰብስባችሁ ለማክበር ያልቻላችሁ መስቀሉ ከእናንተ ጋር አለ። በየቤታችሁ ሆናችሁ አክብሩ፣ በዓሉን አክብሩ፣ መስቀሉን ፈልጉ። አዎ እንደ እሌኒ ዛሬ ጉድጓድ ፍለጋ መስቀሉን ፍለጋ አይደለም የምንሄደው። ልባችን ውስጥ ነው መፈለግ ያለብን ወገኖቼ። ልባችን ውስጥ ነው ማስቀመጥ ያለብን። በጀርባችን ነው መሸከም ያለብን። አዎ ቤተ መቅደስ ሰውነታችንን ወገኖቼ የእግዚአብሔር ማደሪያ የሆነውን ሰውነታችንን ከኃጢአት ከበደል መጠበቅ ያለብን። መከራ ሲመጣ ፈተና ሲመጣ በትዕግስት ማለፍ ያለብን፣ መጸለይ አለብን። ወደ እግዚአብሔር መቅረብ አለብን። ከውድቀታችን መነሳት አለብን። ይሄ ነው ነገረ መስቀሉን ማሰብ ማለት ይሄ ነው ወገኖቼ። ክርስቲያን ትዕግስተኛ ነው። ክርስቲያን ለሌላው ፍቅር ነው የሚያሳየው። ክርስቲያን የሚገድል ሳይሆን የሚሞት ነው። እየሞተ የሚበዛ ነው ወገኖቼ። ይሄ ነው ከክርስቶስ የተማርነው። መስቀሉ የሚያስተምረን ፍቅርን ነው፣ ሌላ ነገር የለው። አዎ ስለዚህ የእግዚአብሔር ቤተሰቦች የእግዚአብሔር ልጆች መስቀሉን በዚህ ሁኔታ ነው። መስቀሉን እሌኒ ንግሥት ፈለገች፣ ኢየሩሳሌም ተጓዘች፣ መስቀሉን አገኘች። ከእግዚአብሔር መልስ ተሰጣት፣ ምልክት አገኘች። መስከረም 17 መስከረም 16 ደመራ አስደመረች፣ እሳት አስለኮሰች፣ ዕጣን ጨመረችበት። ጭሱ ምልክት ሰጣት። ጉድጓዱን ቁፋሮ አስጀመረችበት። መጋቢት 10 መስቀሉ ወጣ። አዎ መስቀሉ ከወጣ በኋላ ከዛስ አብያተ ክርስቲያናት አሳነጸች ይላል። አዎ ዛሬ በኢየሩሳሌም ያሉ ዛሬ እኛ ኢትዮጵያውያን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የያዘቻቸው እንዲያውም መስቀሉ ተቆፍሮ እሌኒ ያስገኘችው ቦታ ዛሬ በእኛ ይዞታ ነው ያለው። አዎ ተወስደው የነበሩ ቦታዎቻችንን ሁሉ በጠንካራ አባቶቻችን በጠንካራ ነገስታቶቻችን በእነ አጼ ገብረ መስቀል በእነ ንጉስ ገብረ መስቀል በእነ ፍሬምናጦስ በእነዚህ ተወስደው የነበሩት እነዚህ ቦታዎቻችን ሁሉ በእሌኒ ንግስት በደጉ በልጇ ንጉስ ቆስጠንጢኖስ የተመልሰው የተሰጡን በኢየሩሳሌም ያሉ እነ ቤተልሔም አዎ ጃንደረባው ፊልጶስን ያጠመቀበት ቦታ፣ ፊልጶስ ጃንደረባውን ያጠመቀበት ቦታ፣ እነ ቤተልሔም ጌታ የተወለደበት ቦታ፣ ጌታ የተቀበረበት በእነዚህ ሁሉ አብያተ ክርስቲያናት ሰራች ይላል። አሳነጸች፣ ደስ አላት። አንድ አባ መቃሪዎስ የሚባል በዕንቁ ልታሰራ ነበር፣ በወርቅና በዕንቁ ይላል። አዎ ደብረ ዘይት ላይ እመቤታችን የተቀበረችበት ጌቴሴማኒ ላይ፣ ጎልጎታ ላይ፣ ቤተልሔም ላይ፣ አዎ እነዚህ ታሪካዊ ቦታዎች ሁሉ ቤተ ክርስቲያን አሳነጸች ይላል። ታዲያ እዛ የነበሩ አንድ ባህታዊ አባ መቃሪዎስ የሚባሉ ወደፊት የሚመጣው መከራ ስለታያቸው የክርስትናው መከራ ክርስቶስ የጀመረልን የመስቀል ጉዞ ፈተናው ብዙ ስለሆነ ወደፊት የሚመጣው መከራ ስለታያቸው እሌኒ ንግስትን መከሯት ይላል። በወርቅና በዕንቁ አታሰሪ፣ ነገ ይህን ወርቅ ይህን ዕንቁ እያሉ ቤተ ክርስቲያኑን ያፈርሱታል፣ ጠላቶች ይነሳሉ፣ እኔ ልንገስ፣ እኔ ለኔ ለኔ እያሉ ይህን ቦታ ብዙ አሕዛቦች ይወሩታል። አዎ ነገ ሃይማኖት የሌላቸው ሰዎች መጥተው ይወርሱታል። ስለዚህ ይህንን ቦታ በጠንካራ ህንፃ ነው ማነጽ ያለብሽ ብሎ መከሯት ይላል። ምክራቸውን ሰማች። ምክራቸውን ምክንያቱም ደግ የእግዚአብሔር ሰው ናት። አዎ የአባት ምክር አይናቅማ። ሰማች፣ እውነት ነው አለች። ስለዚህ በጎልጎታ፣ በኢየሩሳሌም፣ በደብረ ዘይት፣ በቤተልሔም፣ በጌቴሴማኒ ዛሬ የኛ ይዞታዎች በሙሉ አብዛኛዎቹ እሌኒ ንግስት ያሳነጸቻቸው ቤተክርስቲያኖች ናቸው። ወገኖቼ እነዚህን አብያተ ክርስቲያኖች አሳንጻ እነዚህን ስራዎች አስጀምራ ወደ ልጇ ወደ ቆስጠንጢኖስ ወደ ሮም ጉዞ ስትጀምር ወታደሩን አሰልፎ አዎ ችቦ ይዘው አዎ የመስቀል ምልክት አድርገው ከሷ ጋር የሄዱ መስቀሉ ተገኘ እያሉ እያሸበሸቡ ሄዱ። እሱ ደግሞ ወታደር አሰልፎ አቀባበል አድርጎ እናቱን አዎ ችቦ አስይዞ ተገኘ መስቀሉ እያሉ እየዘመሩ ደስታ የተገለጸበት ቀን ነው ወገኖቼ። ለዚህ ነው ቅድም መነሻችን ዮም መስቀል ተሰባ፣ ዛሬ መስቀል ተከበረ ያልንበት ምክንያት ይህ ነው። አዎ ዛሬ መስቀል የተከበረበት፣ ዛሬ መስቀሉ የተገኘበት ዕለት ነው ወገኖቼ። እግዚአብሔርን የምናመሰግንበት ዕለት ነው። ዓለምን ለማዳን ድንግል ማርያምን ነው ኢየሱስ ክርስቶስ የተጠቀመው፣ እግዚአብሔር የተጠቀመው ዓለምን ለማዳን እናት አድርጎ ከዚህ ከረከሰው ዓለም ከቆሸሸው ዓለም ንጽሕት አድርጎ አዎ ዘር ባያስቀርልን ኑሮ እንደ ሰዶምና እንደ ገሞራ በሆን ነበር ያለው ነብዩ ኢሳይያስ። ስለዚህ ነው። አዎ በዚህ በኃጢአት በበደል በወደቀው ዓለም ይችን ንጹሕ ዘር ድንግል ማርያምን የእሱ እናት እንድትሆን ለዓለም ድህነት ምክንያት እንድትሆን እሷን ተጠቀመ። አዎ መስቀሉን ለማውጣት ደግሞ እሌኒ ንግስትን ተጠቀመ እግዚአብሔር። እግዚአብሔር ጊዜ አለው ወገኖቼ፣ ለጥያቄዎቻችን ጊዜ አለው እግዚአብሔር። ስለዚህ ወገኖቼ ክርስቲያኖች በያላችሁበት ሆናችሁ እግዚአብሔርን አምልኩ፣ እግዚአብሔርን ፍሩ፣ አዎ ራሳችሁን ጠብቁ። ክርስትና ይህ ነው። ክርስትና የመከራ ጉዞ ነው። ክርስትና አልጋ በአልጋ አይደለም ወገኖቼ። በያላችሁበት እውነተኛ ክርስቲያኖች ከሆናችሁ ትፈተናላችሁ። ፈተና አለ፣ ፈተና አለ።
ግን ፈተናው አብሮን የሚኖር አይደለም ወገኖች፣ አስተውሉ። አብሮን የሚኖር አይደለም። ፈተና አብሮን የተፈጠረ ፈተና የለም። ፈተናውን እኛ ራሳችን የምናመጣው ፈተና አለ። ከዓለም የሚመጣ ፈተና አለ። ከዲያብሎስ የሚመጣ ፈተና አለ። ስለዚህ ወገኖቼ፣ ስለዚህ ክርስትና አልጋ ባልጋ አይደለም። ወገኖቼ፣ የእግዚአብሔር ልጆች በያላችሁበት ሰላማችሁን ያብዛ። በዓሉን የበረከት በዓል ያድርግልን። ስለ ነገረ መስቀሉ እንማራለን። መሰረታዊ ነገር አሁንም እንማማራለን። ግማደ መስቀሉ በዚህ ሁኔታ እሌኒ ንግሥት አውጥታዋለች። ነገሩ መስቀሉ ተገኘ። መስቀሉ መገኘቱን ነው አሁን ዛሬ ያበሰርነው የተማማርነው። ነገር ግን መስቀል ምንድን ነው? አዎ ከመስቀሉ የምንማረው ነገር ምንድን ነው የሚለውን ደግሞ ግማደ መስቀሉ ኢትዮጵያ ላይ አለ ይባላል። መቼ ነው የመጣው? የትኛው ክፍል ነው? መቼ ገባ? የት ነው ያለው? የሚለውንም ቀጥለን እናያለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። በያላችሁበት ይጠብቃችሁ። በዓሉን የበረከት በዓል ያድርግልን። ሰላማችሁን ያብዛ። በመስቀሉ ኃይል በዓለማችን ያለው ይህን ብዙዎቹን ሰዎች ሳያስቡ ወደ መቃብር እንዲወርዱ ያደረገው፣ ብዙዎችን ሰዎች በአልጋ ቁራኛ በደዌ ዳኛ አሽመድምዶ የጣለው፣ ብዙዎቹንም በቁም እስረኛ አድርጎ ያስቀመጠው፣ ዓለምን ያንቀጠቀጠው፣ በዓለማችን ላይ ያለውን ደዌ በሽታ በኃይለ መስቀሉ ያስወግድልን። መስቀሉ ኃይላችን ነው ወገኖች። መስቀላችሁን አታውልቁ፣ መስቀላችሁን ያዙ ወገኖቼ። መስቀላችሁ ለእናንተ አርማችሁ ነው፣ ሕይወታችሁ ነው ወገኖቼ። መስቀሉን አክብረን እንያዘው። ሕይወታችን ነው። ድህነታችን የተፈጸመበት ነው። የከበርንበት ነው። አዎ እና ስለዚህ ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። እግዚአብሔር ይባርከን፣ እግዚአብሔር ይቀድሰን። በዓሉን የሰላም የበረከት በዓል ያድርግልን። በድጋሚ በሰላም ለብርሃነ መስቀሉ አደረሳችሁ አደረሰን። አሜን።